እና ካልሳብኩት እንዴት ታስይዝልሻለሁ? ደግሞ በአንድ በኩል ከፍልና ይበላሽብሻል።
እሺ ቀስ ብለህ።
እውነተኛ ፍቅር ካለ ሁሌም ቢሆን በምንም በምንም መከራ ውስጥ ብታልፉ ትገናኛላችሁ። ሞገስና ሉላ እንግዲህ ከስንት ጊዜ በኋላ እውነተኛ ፍቅር ስላላቸው ተመልሰው ተገናኝተዋል ማለት ነውና፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። እንግዲህ ዝናን በዚህ መልኩ እንደዚህ ያደረገችው ማነች? ሉላ ነች ማለት ነው። ባለፈው ላይ ማለት ነው። እና ታግሳችሁ ታግሳችሁ ሲበዛባችሁ እንደዚህ ነው የምታደርጉት። እና ሞገስ እንግዲህ በድጋሚ ሉላን አግኝቷት እየተደሰተ ነው። ነገር ግን ከዚህ ሀገር ካልወጣነ ዝና በድጋሚ ያገኘናል። ስለዚህ መውጣት አለብን ብላ ትጠይቀዋለች። ሞገስም እንግዲህ ካሁን በፊት ከድህነት ወደ ሀብት ተቀይሮ ነበር። በማህሌት ምክንያት ግን ገንዘቡን ስላጣ እሱም ደግሞ ብንወጣ እኮ ደስ ይለኝ ነበር፣ ነገር ግን ንብረቴን ማህሌት እንዲያሳግደችብኝ ታውቂያለሽ። አሁን ላይ ደግሞ ወደ ውጭ ለመውጣት ብር ያስፈልጋል፣ እኔ ደግሞ ብር የለኝም አላት። እሷም ደግሞ ማሻላ ችግር የለውም እኛ ፍቅር ካለን ሁሉም ነገር ይኖረናል፣ አብሽር ሰርተን እናገኘዋለን ገንዘቡን፣ ዋናው ነገር ያንተና የኔ አብሮነት ነው ብላ እንግዲህ ከስሜቱ እንዲወጣ አድርገዋለች። ማህሌትና ኤፍራታም ያው ባለፈው ከብሩክ ቤት ገብተው ሊሰርቁ ሲሉ ቅድስት አስይዛቸው ነበር እና ከዛም ዝናን ስንደውልለት ያው ዝናን ደግሞ ሉላ መታው ችግር ውስጥ ስለነበረ አሁን ላይ አልመጣልሽም ይላታል። እሷም ደግሞ ዛሬም ልናድር ነው ዝና እባክህ ያላንተ ማንም የለንም ትለዋለች። እሱ ደግሞ አፍሽን ማዘጊ ከሆነ ሁለተኛ እንዳትደውይልኝ፣ ስለዚህ እኔ አሁን መምጣት አልችልም፣ ነገ ጧት መጥቼ ግን አስፈታሻለሁኝ በማለት ያናግራታል። ማህሌትና ኤፍራታም እንግዲህ ተስፋ አድርገው አደሩ። ከዛም በኋላ ዝና ሂዶ ያስፈታታል። ምክንያቱም ካገኘችውም በኋላ ደግሞ ያለሱ ትዕዛዝ መንቀሳቀስ ስለማችል ምን አባሽ ልታደርግ ሄደሽ ነው ያለኔ ትዕዛዝ ከመሄድሽ እንደዚህ አይነት ችግር ውስጥ እየገባሽ ይላታል። እሷ ደግሞ እሱን ተወው ዝም ብለን ልናይ ሄደን ማድሬው ስትለው እሱ ደግሞ ዝም ብላችሁ አይደለም ከብሩክ ቤት ባንችን ዝላል እንዴት ነው ማህሌትና ቅድስትና ብሩክ እርፍ ምሳሌና ብሩክ ከሀገር የወጡት። ስለዚህ አሁን ደግሞ ድጋሚ ስህተት ውስጥ የምትገቢው ለምንድን ነው ይላታል። ከዛም በኋላ ኤፍራታ ትጠይቀ እቃ ልታመጣ ነበር የሄደችው ስትለው ምን እቃ ልታመጣት ያለሽ ምን ማንኛውን እቃ ያስቀመጥሽውን ነው? ስለዚህ የሄዳችሁት ልትሰርቁ ነበረ። በስርቆት የተያዘ ሰው ደግሞ ወንጀሉ ከባድ ነው። በዛ ላይ እዛው መበስበስ ነበረብሽ እኔ ስተተኛ አንቺ ማውጣቴ ሲላት እባክህን ብላ ለመነችው። ከዛም በኋላ ያው እሱ አንደኛ ጭንቅላቱን ማስሮ ስለነበረ ለምንድን ነው ጭንቅላትን ያሰርከው? በዛ ላይ ደግሞ ልክ አይደለህም፣ በሰላም ነው ብላ ጠየቀችው። እሱም ደግሞ ሉላን እኮ ድጋሜ ሞገስ ወሰደብኝ ሲላት በጣም ተናደደች እና በጣም እንዴት አይነት ነው እሱ ሊያደርገው አይችልም አለችው። አይ አድርጓታል ሲላት እንኳን ሰበብ አግኝታ እንደውም እሱን ለማስጠፋት ስታስብ ስለነበረ አይ እንግዲህ ካሁን በኋላ በሞገስ መገደል ነው ያለበት ካላስ ካሁን በኋላ እንደምንም አድርገን ማስወገድ ያለብን። ባለፈው ራሱ እኮ ሰዎቹ አይተውት ነበርና ምን እናድርገው ሲሉኝ ከአንተ ትእዛዝ አልወጣም ብዬ አንተ ጋር ስደውልልህ ደግሞ ስልክ አትመልስም። ስለዚህ ያለ አንተ ትእዛዝ ምንም ነገር አድርጉት ማለት ስላቃተኝ ለዛ ነው ያልነገርኩህ እንጂ ችግር የለውም አሁንም ቢሆን ሰዎቹ ያጠፉታል ብለዋል። እሱም ደግሞ አሁን ላይ አንድ ለአንድ ካገኘው የሚሆን በሰው የሚሆን ሞገስን ጭራሽ በህይወት እንዲኖር አይፈልግም። የመጨረሻና የመጨረሻ ስለሆነ ማለት ነው። አሁን እንኳን ሉላን ማገኛት ይገላታል ብዬ ነው የማስበው። በጣም ከባድ ነው ማለት ነው። እና አንዳንድ ጊዜ በህይወታችን እንደዚህ አይነት ነገሮች ይገጥሙናል። ብቻ ከባድ ነው። እና ኤፍራታም ደግሞ እኔ ይሄ ነገር ያስፈራኛል፣ ምክንያቱም ብዙ ነገሮችን ትሞክሪያለሽ፣ ነገር ግን እየተሳካልሽ አይደለም ትላታለች። አዎ እስከ እጀምራለሁ ብዙ ነገሮችን፣ ነገር ግን መጨረሻው አይሳካልኝም ስትላት ኤፍራታ ራሱ ልብ ገዝታ መጥፎ ስራ እኮ ሁሌም ቢሆን አይሳካም ታውቂያለሽ አይደለ? የሚሳካ ይመስላል እንጂ የመጥፎ ስራ አይሳካም ትላታለች። እሷም ደግሞ ማትበገረዋ ክፉ ማህሌት ማለት ነው። አይ ዝም በይ እባክሽ ይሆናል። አሁንም ቢሆን የቤት ኪራይ እየከፈልኩልሽ አለሁት ከዝና በማገኘው ገንዘብ ነው። ወደፊት ደግሞ ቤት ተገዝቶልኝ አንቺም እኔም ቤት ይኖረናል። ስለዚህ ምኑ ነው የማይሳካልኝ? እኔ መቼም ወደ ኋላ አልልም፣ እባክሽ አታስፈራሪኝ ትላለች። ይህን የምትልበት አንደኛ ትክክል ናት ኤፍራታ፣ ሁለተኛ ደግሞ ሞገስም ትወደዋለች። ስለምትወደውም በህይወት ማጣትም አትፈልግም። ሌላ ሌላ ችግር የለባትም። ግን ብሩክ ሞገስ መወገድ ያለበት ባሏት time ላይ ሁልጊዜም ትደነግጣለች ማለት ነው። ያው ጥቅም ይዟት ነው እንጂ ከዛ አንጻር ነው እንደዛ ዙሪያውን ገደል ስታረግባት የነበረው። ስለዚህ እንደዛ ከሆነ ሞገስ በጣም ከባድ ሰው ነው። አሁንም የሆነ ነገር እንትን ሳይል ደውይላቸው እያለቻት ትንሽ ልረፍ ብላ ሳትጨርስ በኋላ ላይ ስታስብ የሞገስን ተንኮል የሆነ ነገር እንደሚያደርግ ሲገባት በቃ መደወል አለብኝ፣ በዛ ላይ ደግሞ ያደረገኝ በደል ግዴታ እንድደውልም ሆነ ይህን ውሳኔ እንድወስን ያደርገኛል። አንደኛ የእርቃን ቪዲዮ ለቆብኛል፣ ሁለተኛ ደግሞ ቅድስትን እንትናን ምሳሌ ሀገር እንድትወጣ ያደረገው እሱ ነው። ስለዚህ እሱ ከሌለ ደግሞ ምንም ነገር የምፈልገው ነገር ይሳካልኛል ብላ ተናዳ አሁንም ድጋሜ ጉዞዋን ትቀጥላለች። ከዛም ደግሞ ኤፍራታ ብድግ አድርጋ ብሩክ ልጁን አሳክሞ ሲመጣ እኔ የሚገርመኝ ነገር ቅድስን አግብቶ ከሰርጉ እንዳንጠራ ብቻ ነው አለቻት። በፍጹም ሊያደርገው አይችልም፣ ሞቼ ነው ቁሜ ነው ብላ ስታወራት ኤፍራታም ትናንትናም እንደዚሁ እያልሽ ነበረ፣ ግን ሁሉም ነገር አልተሳካልሽም እና አሁንም ሊያገባት ይችላል በማለት ትነግራታለች። እሷም በመናደድ ውስጥ ሆና አያደርጋትም እያለች ነበረ። ቅድስት ደግሞ ካልጋዋ ላይ ቁጭ ብላ በመመሰጥ አይ ማህሌት በጣም እኮ የተረገምሽና እድለቢስ ሴትዮ ነሽ። እዚች አልጋ ላይ ሆነሽ ብሩኬ ጋር ብሩኬን የመሰለ መልካም ሰው ጋር ህይወትሽን መምራት ሲያቅተሽ በመጥፎ ስራ ታጅበሽ እንዴት ጥሩ ህይወትሽን ታጫለሽ? ካሁን በኋላማ አንቺ የምትባይ ሰው ወደ ብሩኬ ህይወት አትመጭም። አይ ብሩኬ መልካም እኮ ነው እያለች በተመሰጠችበት ታህት እሱም ይደውላታል ብሩክም ደውሎ እንዴት ናቸው ሲላት ያለውን ነገር ትነግረዋለች። እነ ማህሌትም መጥተው ነበረ። እኔ ደግሞ ደውዬ ለሾርጣ ስዣችኋለሁ አለችው። ከዛም በኋላ ይዞህ እያለ ጋሽ መባሉ ቀርቶ ብሩክ ስትል ሁላችንንም አስቆናል። ቀጣይም ቪዲዮ like sub አድርጎ።